ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው የሮዝመሪ ሻይን በቀን አንድ ስኒ አዘጋጅታችሁ ብትጠጡ የምታገኙትን 10 ድንቅ አስደናቂ የጤና ጥቅሞችን በዚህ ቪዲዮ ላይ እነግራችኋለሁኝ። ሲጠቀሙ ጥንቃቄ ማድረግ ያለባቸው ሰዎችስ ምን አይነት ሰዎች ናቸው የሚለውን በዝርዝር የምንመለከት ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩልኝ፣ አሳውቁልኝ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቴ የማልፍ ይሆናል። ሮዝሜሪ በቫይታሚን ሲ የበለጸገ ሲሆን የሰውነትን በሽታ የመከላከል አቅምን ለማጠናከርናም ከ free radicals የሚከላከል ነው። ሮዝመሪ የቫይታሚን ኤ ይዘት አለው። ይህም የአይን ጤናን፣ ለበሽታ መከላከልናም ለቆዳ ጤንነትም ጠቃሚ ነው። ሮዝመሪ በአመጋገብ ፋይበርም የበለጸገ ሲሆን ይህም የምግብ መፈጨትን ጤንነት ለማሻሻልም ይረዳል። እንዲሁም ለልብ ህመምናም ለስኳር ህመም ተጋላጭነትን ይቀንሳል። ሮዝሜሪ የ iron ይዘት ያለው ሲሆን በሰውነታችን ውስጥ ኦክስጅንን ለማጓጓዝናም የደም ማነስን ለመከላከል የሚረዳ ጠቃሚ የሆነ ማዕድን ነው። ሮዝመሪ እንደ rosmarinic acid እናም carnosic acid ባሉ antioxidant ኦች የበለጸገ ሲሆን ይህም ሰውነትን ከኦክሳይድ ውጥረትናም እብጠት ይከላከላል ማለት ነው። ስለዚህ በቀን አንድ ስኒ የሮዝመሪ ሻይን አዘጋጅታችሁ ብትጠጡ የምታገኙትን 10 ድንቅ ጥቅሞችን በዝርዝር ልንገራችሁ። አንደኛ፣ የሮዝመሪ ሻይ በሽታ የመከላከል አቅምን ያጠናክራል። ሮዝሜሪ እንደ rosmarinic acid እናም carnosic acid ባሉ antioxidant ኦች የበለጸገ ሲሆን ይህም በሰውነት ውስጥ ያሉ free radical ኦችን ከሰውነታችሁ ለማስወገድ ይረዳል። Free radical የኦክሳይድ ውጥረትን የሚያስከትሉ እናም በሴሎች ላይ ጉዳት ሊያደርሱ የሚችሉ ያልተረጋጉ ሞለኪውሎች ናቸው። ይህም የሰውነት እብጠትናም የሰውነታችሁ የበሽታ መከላከል አቅም እንዲዳከም ያደርጋል። የሮዝመሪ ሻይን አዘውትሮ መጠጣት የሰውነታችሁን antioxidants መጠንን ከፍ ለማድረግ እናም ከኦክሳይድ ጉዳት ሰውነታችሁን ለመከላከልም ይረዳል። ስር የሰደደ የሰውነት እብጠት በሽታ የመከላከል አቅምን ያዳክማል እናም ስር ለሰደዱ በሽታዎች የመጋለጥ እድልን ይጨምራል። የሮዝመሪ ሻይ በሰውነት ውስጥ በሰውነታችሁ ላይ የሚከሰት እብጠትን ለመቀነስ የሚረዳ እብጠትን የመከላከል ባህሪ አለው። እብጠትን በመቀነስ ሮዝመሪ የሰውነታችሁ የበሽታ መከላከያ ስርዓት ጤናማ የሆነ ምላሽ እንዲሰጥናም አጠቃላይ የበሽታ መከላከል አቅማችሁንም ያጠናክራል። ሮዝመሪ ባክቴሪያ፣ ቫይረስ እናም ፈንገሶችን ጨምሮ በሽታ አምጪ ተዋሲያንን ለመከላከልም ይረዳል። የሮዝመሪ ሻይ በሽታ አምጪ ተዋሲያንን በመከላከል ሰውነታችሁ ላይ የሚከሰት ኢንፌክሽንን ለመከላከልና የሰውነታችሁን የበሽታ መከላከል አቅምን በማጠናከር ለሰውነታችሁ ጎጂ የሆኑ ተዋሲያንን ከሰውነታችሁ ለማስወገድ ይረዳል። የሮዝመሪ ሻይ የተለያዩ ቫይታሚኖችን እናም ማዕድናትን ጨምሮ እንደ ቫይታሚን ሲ፣ ቫይታሚን ኤ፣ iron እናም የካልሽየም ይዘት አለው። ለጤናማ የበሽታ መከላከል ስርዓት እነዚህ ደግሞ አስፈላጊ ናቸው። በተለይም ቫይታሚን ሲ የሰውነትን በሽታ የመከላከል አቅምን የሚያሻሽልናም ከበሽታዎች ለመከላከል የሚረዳ antioxidants ነው። የሮዝመሪ ሻይን መጠቀም እነዚህን በሽታ የመከላከል አቅምን የሚያሻሽሉ ንጥረ ነገሮችን በበቂ መጠን እንድታገኙ ይረዳል። ጭንቀት በሽታ የመከላከል አቅምን በማዳከም ለበሽታ ተጋላጭነትን ይጨምራል። የሮዝመሪ ሻይ ውጥረትን ለመቀነስናም ዘና እንድትሉም ያደርጋል። ያለባችሁን ጭንቀት በመቆጣጠር ጤናማ የሰውነት በሽታ የመከላከል ስርዓትን በመደገፍናም የበሽታ መከላከያ ተግባራትን ማሻሻል ይችላል ማለት ነው። የሮዝመሪ ሻይ በሽታን የመከላከል አቅምን ለማጠናከር የሚረዳ ቢሆንም የተመጣጠነ ምግብን መመገብ፣ መደበኛ የሆነ የአካል ብቃት እንቅስቃሴን ማድረግ፣ የግል ንጽህናን መጠበቅናም በቂ እንቅልፍ ማግኘትና ጤናማ የሆነ የአኗኗር ዘይቤ መከተል የሰውነታችሁ የበሽታ የመከላከል አቅምን ለማጠናከር እነዚህ ሁላ አስፈላጊ ናቸው ማለት ነው። ሁለተኛ፣ የሮዝመሪ ሻይ የምግብ መፈጨትን ያሻሽላል። የሮዝመሪ ሻይ የ carminative ባህሪ አለው። ይህም ማለት የምግብ መፈጨት ስርዓት ውስጥ የሆድ መነፋት፣ ጋዝናም የምቾት ማጣትን ለማስታገስ ይረዳል። የምግብ መፍጫ አካላት ጡንቻዎችን ዘና ለማድረግ ይረዳል እናም ጋዝ በቀላሉ እንዲያልፍናም የሆድ መነፋትንም ይቀንሳል። የሮዝመሪ ሻይን መጠጣት የምግብ መፈጨት ሂደትን ለማነቃቃትናም ለምግብ መፈጨት ጠቃሚ የሆኑ ኢንዛይሞችን ለማምረትም ይረዳል። ይህ የምግብ መፈጨትን ያሻሽላል እናም እንደ የምግብ አለመፈጨትናም የሆድ ድርቀት ያሉ የጤና ችግሮችን ይከላከላል። የሮዝመሪ ሻይ የምግብ መፍጫ ስርዓትን ጡንቻዎች ዘና ለማድረግናም የሆድ cramp ወይም ደግሞ ቁርጠትን ለማስታገስም ይረዳል እና አጠቃላይ የምግብ መፈጨትን ጤና ያበረታታል። የሮዝመሪ ሻይ የምግብ ፍላጎትን ያሻሽላል። ይህም የምግብ ፍላጎት ችግር ላለባቸው ወይም ደግሞ ከአመጋገብ ጋር ለሚታገሉ ሰዎችም ይጠቅማል። የምግብ መፈጨትን ለማፋጠንናም የምግብ ፍላጎታችሁንም ይጨምራል። የሮዝመሪ ሻይ እንደ ማቅለሽለሽ፣ ቃርናም acid reflux ወይም ደግሞ የጨጓራ አሲድ ወደ አፍ መመለስ ያሉ የጨጓራና የአንጀት የጤና ችግሮችን ለማስታገስ ይረዳል። በጨጓራ ላይ የሚያረጋጋ ተጽዕኖ ስላለው ከእነዚህ ሁኔታዎች ጋር ተያይዞ የሚመጣውን የምቾት ማጣትንም ለማስታገስ ይረዳል። ሶስተኛ፣ የሮዝመሪ ሻይ የመተንፈሻ አካላት ጤናን ለመጠበቅ ይረዳል። የሮዝመሪ ሻይ የመተንፈሻ ቱቦ ውስጥ የሚገኘውን ንፍጥ መሰል ፈሳሽን ለማቅጠንናም ለማስወገድም ይረዳል። ይህ ሳል፣ ጉንፋን፣ ብሮንካይተስ እናም ሌሎች የመተንፈሻ አካላት የጤና ችግር ላለባቸው ሰዎች ጠቃሚ ነው። የሮዝመሪ ሻይ እብጠትን የመከላከል ባህሪ ስላለው በመተንፈሻ ቱቦ ውስጥ የሚከሰት እብጠትን ለመቀነስ ይረዳል። በመተንፈሻ ቱቦ ውስጥ የሚከሰት እብጠት እንደ አስምናም ብሮንካይተስ ያሉ የጤና ችግሮችን ያስከትላል። እናም እብጠትን መቀነስ ደግሞ ምልክቶቹን ለማስታገስ እናም የመተንፈሻ አካላትን ጤና ለማሻሻልም ይረዳል። ሮዝሜሪ በባክቴሪያ፣ በቫይረስ እናም ሌሎች በሽታ አምጪ ተዋሲያን የሚያመጡትን የመተንፈሻ አካላት በሽታን ለመከላከል ይረዳል። የሮዝመሪ ሻይን አዘውትሮ መጠጣት የመተንፈሻ አካላት ኢንፌክሽንን ለመከላከል እናም የሰውነትን በሽታ የመከላከል አቅምንም ያሻሽላል። የሮዝመሪ ሻይ የማረጋጋትናም በጸረ ተዋሲያን ባህሪው ምክንያት የጉሮሮ መቁሰል ወይም ደግሞ የጉሮሮ መበሳጨትን ለማስታገስ ይረዳል። ከጉሮሮ ኢንፌክሽን ወይም ደግሞ እብጠት ጋር የተዛመዱ ምልክቶችንም ለማስታገስ ይረዳል። የሮዝመሪ ሻይን አዘውትሮ መጠጣት የመተንፈሻ አካላትን ጤና ለመጠበቅናም የአተነፋፈስ ችግሮችን ለመከላከል ይረዳል። በ antioxidants የበለጸገ ስለሆነ እብጠትን ለመከላከል ይረዳል እናም የመተንፈሻ አካላትን ከጉዳት ለመጠበቅናም አጠቃላይ የአተነፋፈስ ጤናን ለመጠበቅ ይረዳል። የሮዝመሪ ሻይን አዘውትሮ መጠጣት በሳንባችሁ ውስጥ የሚገኙ የአየር መተላለፊያ ቱቦን ዘና ለማድረግናም ለመክፈትና የአስም ምልክቶችን ለማሻሻል የመተንፈሻ አካላትን ጤና ለመጠበቅ ይረዳል። የሮዝመሪ ሻይ ለመተንፈሻ አካላት ጤና ጠቀሜታ ቢሰጥም ከባድ የአተነፋፈስ ችግር ግን ሲያጋጥማችሁ በሕክምና ምትክ መጠቀም እንደሌለባችሁ ልብ ሊባል ይገባል። ስር የሰደደ የመተንፈሻ አካላት የጤና ችግር ካለባችሁ ተገቢውን ምርመራ እናም ሕክምናን ለማግኘት ሐኪም ማማከር ያስፈልጋል ማለት ነው። አራተኛ፣ የሮዝመሪ ሻይ የጉበታችሁን ጤናም ለመጠበቅ ይረዳል። ጉበት ከደም ውስጥ መርዛማ ንጥረ ነገሮችንና ጎጂ ንጥረ ነገሮችን ከሰውነታችሁ በማጣራት ረገድ ወሳኝ ሚና የሚጫወት የአካላችን ክፍል ነው። የሮዝመሪ ሻይ free radical ን ከሰውነታችሁ በማጽዳትናም ጉበታችሁ ሰውነታችሁን ከመርዛማ እናም ጎጂ ንጥረ ነገሮች የሚያስወግድበትን ሂደት የሚያሻሽሉ እንደ rosmarinic acid እናም carnosic acid ባሉ በርካታ የ antioxidant ኦች ይዘት አለው። ስር የሰደደ እብጠት በጉበት ላይ ጫናን ይፈጥራል እናም ለጉበት በሽታ አስተዋጽኦ ያደርጋል። የሮዝመሪ ሻይ በጉበት ውስጥ የሚከሰት እብጠትን ለመቀነስ እናም አጠቃላይ የጉበት ጤናን ለማሻሻል የሚረዳ እብጠትን የመከላከል ባህሪ አለው። በሮዝመሪ ውስጥ የሚገኙት እንደ carnosic acid ያሉ ውህዶች የጉበት ሴሎችን እንደገና ለማምረት እናም አጠቃላይ የጉበት ጤናን ለማሻሻል ይረዳል። ይህም ጉበት ከጉዳቱ እንዲያገግምናም ጤናማ ተግባሩን እንዲጠብቅ ይረዳዋል። የሮዝመሪ ሻይ ለምግብ መፈጨትናም ለስብናም በስብ የሚሟሟ ቪታሚኖች ከሰውነታችሁ ጋር ለመዋሃድ አስፈላጊ የሆነውን የሐሞት ፍሰትንም ለማሻሻል ይረዳል። ትክክለኛውን የሐሞት ፍሰት ከሰውነታችሁ ውስጥ መርዛማ ንጥረ ነገሮችንና ቆሻሻዎችን ለማስወገድ በመርዳት የጉበት ጤናን ይደግፋል።
የሮዝመሪ ሻይ ተፈጥሯዊ የሆነ የጸረ ተዋሲያን ባህሪ ስላለው ጉበትን ከባክቴሪያዎችናም ከቫይረስ ኢንፌክሽኖች ለመጠበቅ ይረዳል። የሮዝመሪ ሻይን አዘውትሮ መጠጣት የጉበታችሁን ጤና ለመጠበቅና የጉበት በሽታዎችን ለመከላከል የሚረዱ ጠቃሚ ንጥረ ነገሮችን፣ አንቲኦክሲዳንቶችንና እብጠትን ለመከላከል የሚረዱ የውህዶች ይዘት አለውና አጠቃላይ የጉበታችሁን ጤና ለመጠበቅና የጉበታችሁን ተግባር ያሻሽላል። አምስተኛ፣ የሮዝመሪ ሻይ የደማችሁን የስኳር መጠን ለመቆጣጠርም ይረዳል። በሮዝመሪ ውስጥ የሚገኙት እንደ rosmarinic acid ያሉ ውህዶች በሰውነት ውስጥ የኢንሱሊን ስሜትን ወይም ደግሞ sensitivity ን ለማሻሻል ይረዳሉ። የኢንሱሊን ስሜት መሻሻል የሰውነታችሁ ሴሎች ለኢንሱሊን ውጤታማ እናም ጤናማ የሆነ ምላሽ እንዲሰጡ እናም የደማችሁን የስኳር መጠን ለመቆጣጠርም አስፈላጊ ነው። የሮዝመሪ ሻይ በሰውነት ውስጥ ያለውን የግሉኮስ መጠንን ከሰውነታችሁ ጋር የሚዋሃድበትን ፍጥነትናም አጠቃቀም ላይ ተጽዕኖ በማድረግ የደም ስኳር መጠን እንዲረጋጋ ይረዳል። ይህም የሰውነታችሁን የስኳር መጠን በፍጥነት እንዳይጨምር ለማድረግ እናም በፍጥነት እንዳይቀንስ ለመከላከልም ይረዳል። እናም የአጠቃላይ የሰውነታችሁን ጤናን ለመጠበቅ እናም ሰውነታችሁ በቂ የሆነ የኃይል አቅርቦትን እንዲያገኝ ያደርጋል። ስር የሰደደ የሰውነት እብጠት የኢንሱሊን መቋቋም ወይም ደግሞ resistance እና የግሉኮስ metabolism መዛባት ጋር የተያያዘ ነው። የሮዝመሪ ሻይ ከሰውነት ውስጥ የሚከሰት እብጠትን ለመቀነስ ይረዳል። ይህም የደም ስኳር መጠንን ለመቆጣጠር ይረዳል። ጉበት እንደ አስፈላጊነቱ ግሉኮስን በማከማቸትና በመልቀቅ በደም ውስጥ ያለውን የስኳር መጠን በመቆጣጠር ረገድ ወሳኝ ሚናን ይጫወታል። የሮዝመሪ ሻይ የጉበት ጤናን ያሻሽላል። ይህም የደማችሁን የስኳር መጠን ለመቆጣጠር እናም metabolism ን ያሻሽላል። ጤናማ የሰውነት ክብደትን መጠበቅ በደም ውስጥ ያለውን የስኳር መጠን ለመቆጣጠር አስፈላጊ ነው። ምክንያቱም ከመጠን በላይ ክብደት የኢንሱሊን መቋቋምናም ለስኳር በሽታ አስተዋጽኦ ያደርጋል። አንዳንድ ጥናቶችም እንደሚያመለክቱት ሮዝመሪ ሻይ የሰውነት ክብደትን ለመቀነስናም የሰውነት ክብደትን ለመቆጣጠርም ይረዳል። ይህም የደም ስኳር መጠን ላይ በጎ ተጽዕኖን ያሳድራል። ስድስተኛ፣ የሮዝመሪ ሻይ የአፍ ንጽህናን ለመጠበቅናም የአፍ ጠረንን ለማሻሻል ይረዳል። የሮዝመሪ ሻይ ጸረ ባክቴሪያ ባህሪያት ስላለው ለአፍ መቦርቦር፣ ለድድ በሽታ እናም ለመጥፎ የአፍ ጠረን ተጠያቂ የሆኑትን የአፍ ውስጥ ባክቴሪያዎችን ለመከላከል ይረዳል። የሮዝመሪ ሻይን አዘውትሮ መጠጣት በአፍ ውስጥ ጎጂ የሆኑ ባክቴሪያዎችን በመቀነስ አጠቃላይ የአፍ ጤንነትን ለመጠበቅ ይረዳል። መጥፎ የአፍ ጠረን ወይም ደግሞ halitosis በአፍ ውስጥ በሚገኙ ባክቴሪያዎች ምክንያት ይከሰታል። የሮዝመሪ ሻይ ጸረ ተዋሲያን ባህሪያት እነዚህን ባክቴሪያዎችን ለማጽዳት ይረዳል። የሮዝመሪ ሻይን መጠጣት በተፈጥሮ የአፍ ትንፋሽን ጥሩ መዓዛ እንዲኖረው ያደርጋል። የሮዝመሪ ሻይ ጸረ ተዋሲያን ተጽዕኖ በጥርሶች ላይ plaque መፈጠርን እናም tartar መፈጠርን አስተዋጽኦ የሚያደርጉትን የተዋሲያን እድገትን ለመግታት ይረዳል። የሮዝመሪ ሻይን አዘውትሮ መጠጣት የ plaque ክምችትን ለመቀነስና የአፍ ንጽህናን ለመጠበቅ ይረዳል። በሮዝመሪ ሻይ አፍን መታጠብ ወይም ደግሞ መጉመጥመጥ አፍ ውስጥ የሚገኙ ባክቴሪያዎችን በመቀነስና የድድ ጤናን ለማሻሻል የአፍ ንጽህናን ለመጠበቅ ይረዳል። የሮዝመሪ ሻይ በአፍ ውስጥ እንክብካቤ ውስጥ ማካተት ጤናማ አፍን ለመጠበቅናም የአፍ የጤና ችግሮችን ለመከላከልም ይረዳል። የሮዝመሪ ሻይ የሰውነታችሁን እብጠት ለመከላከልናም ለማስታገስ ይረዳልናም እንደ የድድ መቆጣት፣ የድድ መድማት፣ የአፍ ውስጥ ቁስሎች ወይም ደግሞ ጥቃቅን ብስጭቶችን ለማስታገስ ይረዳል። በቀዝቃዛ የሮዝመሪ ሻይ አፋችሁን መታጠብ ከእነዚህ ምልክቶች እፎይታን ይሰጣል። ሮዝመሪ ሻይ የአፍ ውስጥ ቁስሎችን ለማዳን የሚረዳ ጸረ ተባይ ባህሪያት አለው። በቀዝቃዛ የሮዝመሪ ሻይ አዘውትሮ አፋችሁን መታጠብ በአፍ ውስጥ የሚገኙ ቁስሎችን ለማዳንናም የኢንፌክሽኖችን አደጋ ለመቀነስ ይረዳል። የሮዝመሪ ሻይ የድድ እብጠትንና ብስጭትን ለመቀነስ ይረዳል። የድድ እብጠት የድድ በሽታ እናም ሌሎች የአፍ የጤና ችግሮችን ያስከትላል። ሮዝመሪ ሻይ የድድ እብጠትን ለማስታገስ እናም የድድ ጤናን ለማሻሻልም ይረዳል። ሰባተኛ፣ የሮዝመሪ ሻይ የፀጉር እድገትን ያሻሽላል። በሮዝመሪ ሻይ ውስጥ የሚገኙት አንቲኦክሲዳንቶች የራስ ቅል የደም ዝውውርን ለማሻሻል፣ ለፀጉር እድገት አስፈላጊ የሆኑ ንጥረ ነገሮችን ለማድረስ እናም የፀጉር እድገትን ለማሻሻል ይረዳል። የሮዝመሪ ሻይን መጠጣት ወይም ደግሞ ፀጉርን በሮዝመሪ ሻይ መታጠብ የፀጉር ዘለላን ለማጠናከርና የፀጉር መሰባበርንም ይከላከላል።
በሮዝመሪ ሻይ ውስጥ የሚገኙት አንቲኦክሲዳንቶች እናም እብጠትን የሚከላከሉ ውህዶች ፀጉራችንን ያጠናክራሉ። የሮዝመሪ ሻይ የራስ ቅልናም የፀጉርን አጠቃላይ ጤናን በማሻሻል የፀጉር መርገፍን ይከላከላል። ሮዝመሪ ሻይ የ antioxidant ይዘት አለው። የፀጉራችሁን ስር ከጉዳት ለመጠበቅናም ለፀጉር እድገት ጤናማ አካባቢን ለመፍጠር ይረዳል። የሮዝመሪ ሻይ የራስ ቅል የ sebum ምርትን ሚዛን ለመጠበቅ ይረዳል። ይህም ጤናማ ፀጉርን ለመጠበቅናም ቅባት ወይም ደግሞ ደረቅ የራስ ቅል ሁኔታን ለመከላከል ጠቃሚ ነው። የተመጣጠነ የ sebum ምርት ጤናማ የፀጉር እድገትን ይረዳል። የሮዝመሪ ሻይ እብጠትን የመከላከልናም የአንቲኦክሲዳንቶች ባህሪያቶች በራስ ቅል ላይ የሚከሰት ፎሮፎርናም ብስጭትን ለመቀነስ ይረዳሉ። የሮዝመሪ ሻይን እንደ ፀጉር ማጠቢያ ማካተት የፎሮፎር ምልክቶችን ለማስታገስም ይረዳል። ስምንተኛ፣ የሮዝመሪ ሻይ የአእምሮ ጤናን ለመጠበቅም ይረዳል። የሮዝመሪ ሻይ የአንጎል ሴሎችን ከኦክሳይድ ውጥረትናም ጉዳት የሚከላከሉ እንደ rosmarinic acid ናም carnosic acid ባሉ አንቲኦክሲዳንቶች የበለጸገ ነው። Antioxidants የአንጎል ሴሎችን የሚጎዱ እናም የማገናዘብ ችሎታን የሚቀንሱ free radical ኦችን ለመከላከል ይረዳል። የሮዝመሪ ሻይ የአንጎል ስራ ላይ አሉታዊ ተጽዕኖን ሊያሳድር የሚችል ውጥረትንናም ጭንቀትን ለመቀነስ ይረዳል። ሰውነታችሁን በማዝናናትናም ጭንቀትን በመቀነስ የሮዝመሪ ሻይ የማገናዘብ ችሎታን ለማሻሻል እናም የአእምሮ ጤናን ለመጠበቅ ይረዳል። የሮዝመሪ መዓዛ ስሜትን ያሻሽላል እናም ከጭንቀት እፎይታንም ይሰጣል። የሮዝመሪ ሻይን መጠጣት ወይም ደግሞ መዓዛውን ወደ ውስጥ መተንፈስ ስሜትን ለማሻሻል፣ የጭንቀት ስሜቶችን ለመቀነስ እናም የአእምሮ ጤናን ለመጠበቅም ይረዳል። የሮዝመሪ ሻይ በአንጎል ውስጥ እንደ acetylcholine ያሉ የነርቭ አስተላላፊዎችን ለማምረት ይረዳል። ይህም ለማስታወስ ችሎታ እናም ለመማር ክህሎት ጠቃሚ ነው። የሮዝመሪ ሻይ የነርቭ አስተላላፊ ተግባርን በማሻሻል የማገናዘብ ችሎታን ያሻሽላል እናም የአእምሮ ጥንካሬን ያሻሽላል። የሮዝመሪ ሻይ የማገናዘብ ችሎታን፣ የማስታወስ ችሎታን እናም ለነገሮች ትኩረት የመስጠት ችሎታን ለማሻሻልም ይረዳል። ጥናቶችም እንደሚያሳዩት የሮዝመሪ መዓዛ የማስታወስ ችሎታን እናም የማመዛዘን ፍጥነትን ጨምሮ የማገናዘብ ችሎታንም ያሻሽላል። በአንጎል ውስጥ ስር የሰደደ እብጠት የማገናዘብ ችሎታን ይቀንሳል እናም ከ neurological መዛባት ጋርም የተያያዘ ነው። የሮዝመሪ ሻይ በአንጎል ውስጥ የሚከሰት እብጠትን ለመቀነስ እናም አጠቃላይ የአእምሮ ጤናን ለማሻሻልም ይረዳል። በሮዝሜሪ ውስጥ ያሉ ውህዶች የአንጎል ሴሎችን እንደገና በአዲስ ለመተካትናም ለነርቭ እድገት አስተዋጽኦም ያደርጋል። ይህም የማገናዘብ ችሎታንናም የአእምሮ ጤናን ያሻሽላል። የሮዝመሪ ሻይ በእድሜ መግፋት ምክንያት የሚከሰት የማገናዘብ ችሎታ፣ የማስታወስ ችሎታ እናም ነገሮችን የማመዛዘን ችሎታ መቀነስን ለመከላከልም ይረዳል እናም የማገናዘብ ችሎታን ያሻሽላል እንዲሁም ባለበት እንዲቆይም ያደርጋል። ዘጠነኛ፣ የሮዝመሪ ሻይ የሰውነታችሁን ቆዳ ጤንነትም ለመጠበቅ ይረዳል። እብጠት እንደ ብጉር፣ eczema እናም psoriasis ያሉ የቆዳ በሽታዎችን ያስከትላል። የሮዝመሪ ሻይ የቆዳ እብጠትን፣ መቅላትን እናም ብስጭትን ለመቀነስ ይረዳል። ይህም የሰውነታችሁ ቆዳ አንጸባራቂ እናም ጤናማ እንዲሆን ያደርጋል። የሮዝመሪ ሻይ ጸረ ተዋሲያን ባህሪያት በቆዳ ላይ ብጉርን የሚያስከትሉ ባክቴሪያዎችን ለመቋቋም ይረዳል። የሮዝመሪ ሻይን አዘውትሮ በመቀባት ወይም ደግሞ በመጠጣት ብጉርን ለመቀነስ፣ ከመጠን በላይ የሆነ የዘይት ምርትን ለመቆጣጠር ይረዳል። ይህም ቆዳን ያጸዳል። በሮዝመሪ ሻይ ውስጥ የሚገኙት አንቲኦክሲዳንቶች የቆዳ ቀለምን ለማሻሻል እናም የደም ግፊትን፣ ጥቁር ነጠብጣቦችን እናም ጉድለቶችን ለመቀነስ ይረዳል። የሮዝመሪ ሻይን አዘውትሮ መጠቀም ይበልጥ ደማቅናም የበለጠ የሚያብረቀርቅ ቆዳ እንዲኖራችሁ ያደርጋል። የሮዝመሪ ሻይ የሰውነታችሁን ቁስሎች ለማዳንናም ኢንፌክሽኖችን እንዳይከሰት ለመከላከል ይረዳል። የቀዘቀዘ የሮዝመሪ ሻይ አነስተኛ መጠን ባላቸው የሰውነታችሁ ቁስል፣ የተቃጠለ ቆዳ ላይ መቀባት ፈጥኖ ለማገገምናም በሰውነታችሁ ላይ የሚከሰት ጠባሳን ለመቀነስም ይረዳል። የሮዝመሪ ሻይ free radical ን በማስወገድ የቆዳ የመለጠጥናም ጥንካሬንም ለመጠበቅ ይረዳል። ይህም የበለጠ ወጣትነት እንዲሰማችሁ ያደርጋል። ጤናማ የሰውነት ቆዳን ለመጠበቅ የሰውነታችሁን እርጥበት መጠበቅ አስፈላጊ ነው። የሮዝመሪ ሻይን አዘውትሮ መጠጣት የሰውነት ድርቀትን ይከላከላል፣ የቆዳ መሸብሸብን ይቀንሳል እናም አጠቃላይ የሰውነታችሁን ቆዳ ጤና ያሻሽላል። 10ኛ፣ የሮዝመሪ ሻይ የልብ ጤንነትን ለመጠበቅ ይረዳል።
የሮዝመሪ ሻይ እንደ rosmarinic acid እናም carnosic acid ባሉ አንቲኦክሲዳንቶች የበለጸገ ሲሆን ይህም የልብና የደም ዝውውር ስርዓትን ከኦክሳይድ ውጥረት ለመጠበቅ ይረዳል። አንቲኦክሲዳንቶች የደም ስሮችን ሊጎዱ የሚችሉ free radical ኦችን ከሰውነታችሁ ያስወግዳል። ይህም ለልብ ሕክምና፣ ለሌሎች የልብና የደም ስር cardiovascular የጤና ችግር ተጋላጭነትን ይቀንሳል። ከፍተኛ የደም ግፊት ለልብ ህመም የተለመደ መንስኤ ነው። የሮዝመሪ ሻይ ጤናማ የደም ቧንቧ ተግባርናም የደም ፍሰትን በማሻሻል የደም ግፊትን ለመቆጣጠርም ይረዳል። የሮዝመሪ ሻይ የ vasodilatory ተጽዕኖ የደም ስሮችን ለማዝናናት፣ የደም ግፊትን መጠን ለመቀነስም ይረዳል። የሮዝመሪ ሻይ LDL ወይም ደግሞ መጥፎ ኮሌስትሮልን በመቀነስናም HDL ወይም ደግሞ ጥሩ ኮሌስትሮልን በማሻሻል ጤናማ የኮሌስትሮል መጠን እንዲኖራችሁም ያደርጋል። የ LDL ኮሌስትሮል በደም ወሳጅ ቧንቧዎች ውስጥ መከማቸት ወደ በሽታ እናም ለልብ ህመም ይዳርጋል። የሮዝመሪ ሻይ የኮሌስትሮል plaque እንዳይፈጠር ይረዳል። በሮዝመሪ ሻይ ውስጥ የሚገኙት አንቲኦክሲዳንቶች የልብናም የደም ቧንቧዎችን ከጉዳት በመጠበቅ ለልብ ህመም፣ ለስትሮክ እናም ሌሎች የልብና የደም ቧንቧ በሽታዎች ተጋላጭነትን ይቀንሳል። ጤናማ የደም ዝውውር ለልብና የደም ስር ወይም ደግሞ ለ cardiovascular ጤንነት አስፈላጊ ነው። የሮዝመሪ ሻይን መጠጣት የደም ዝውውርን ለማሻሻል ይረዳል። ይህም ኦክስጅንን እናም ለሰውነታችሁ አስፈላጊ የሆኑ ንጥረ ነገሮችን ለልብናም ለሌሎች የሰውነታችሁ አካላቶች ለማድረስ ይረዳል። የተሻለ የደም ዝውውር የልብ ስራንናም አጠቃላይ የልብና የደም ስር ወይም ደግሞ የ cardiovascular ጤናን ያሻሽላል። የሮዝመሪ ሻይ ከመጠን በላይ የደም መርጋትን ለመከላከልም ይረዳል። ይህም ለልብ ድካምናም ለስትሮክ ይዳርጋል። የሮዝመሪ ሻይ የ antiplatelet ባህሪያት የደም መርጋትን ለመቀነስ፣ የልብና የደም ስር ወይም ደግሞ የ cardiovascular የጤና ችግሮች ተጋላጭነትን ለመቀነስ ይረዳል። ስር የሰደደ ውጥረት ወይም ደግሞ ጭንቀት በልብ ጤና ላይ አሉታዊ ተጽዕኖን ያሳድራል። የሮዝመሪ ሻይ የጭንቀት መጠንን ለመቀነስ፣ ዘና እንድትሉ ለማድረግናም እንደ የደም ግፊትናም የልብ ድካም ያሉ ከጭንቀት ጋር የተያያዙ የልብ በሽታዎችን ተጋላጭነትን ይቀንሳል። ስለዚህ ክቡራትና ክቡራን ተመልካቾቼ የሮዝመሪ ሻይን ብትጠቀሙ እነዚህን ድንቅ ጥቅሞችን የምታገኙ ይሆናል ማለት ነው። በቀን አንድ ስኒ የሮዝመሪ ሻይን ከተጠቀማችሁ በቂ ነው ማለት ነው። የሮዝመሪ ሻይን ለማዘጋጀት ያን ያክል ከባድ አይደለም። ደረቅ የሮዝመሪ ቅጠልን መጠቀም ትችላላችሁ፣ ወይም ደግሞ እርጥቡንም ተጠቅማችሁ የሮዝመሪ ሻይን በቀጥታ ማዘጋጀት የምትችሉ ይሆናል ማለት ነው። ታዲያ የሮዝመሪ ሻይን ከመጠጣት መቆጠብ ያለባቸው ወይም ደግሞ ሲጠቀሙ ጥንቃቄ ማድረግ ያለባቸው ወይም ደግሞ በመጠኑ መጠቀም ያለባቸው አንዳንድ ሰዎች አሉ ማለት ነው። እነዚህም አንደኛ በእርግዝና ወቅት ከመጠን በላይ የሆነ የሮዝመሪ ሻይን መጠቀም የለባችሁም ወይም ደግሞ ማስወገድ ይመከራል። የሮዝመሪ ሻይ ለነፍሰ ጡር ሴቶች አይመከርም፣ ምክንያቱም የወር አበባን ሊያመጣ ይችላል፣ ማለትም የደም ፍሰትን ሊያስከትል ይችላል። እንዲሁም ደግሞ የጽንስ መጨናገፍን ሊያስከትልባችሁ ስለሚችል በእርግዝና ወቅት ባትጠቀሙት ይመከራል። ሁለተኛ ደግሞ ከፍተኛ የደም ግፊት ያለባቸው ግለሰቦች ናቸው። ሮዝመሪ ሻይ የደም ግፊትን ሊጨምር ይችላል። እናም የደም ግፊት ያለባቸው ሰዎች የሮዝመሪ ሻይን ከመጠጣት መቆጠብ ያስፈልጋል ማለት ነው። ሶስተኛ ደግሞ የሚጥል በሽታ ያለባቸው ሰዎች ናቸው። የሮዝመሪ ሻይ የማዕከላዊውን የነርቭ ስርዓትን የማነቃቃት አቅም ስላለው የሚጥል በሽታ ባለባቸው ግለሰቦች ላይ የሚጥል በሽታን ሊያባብስ ይችላል ማለት ነው። አራተኛ ደግሞ ደምን የሚያቀጥኑ መድኃኒትን የምትወስዱ ከሆነ የሮዝመሪ ሻይን መጠቀም የለባችሁም። እንደ ዋርፋሪን ያሉ ደምን የሚያቀጥኑ መድኃኒቶች ላይ ተጽዕኖ ያሳድራል እናም ውጤታማነታቸውን ይቀንሰዋል ማለት ነው። ስለዚህ እንደነዚህ አይነት ተጓዳኝ የጤና ችግሮች ካለባችሁ የሮዝመሪ ሻይን ከመጠን በላይ መጠቀም የለባችሁም፣ መመጠን ያስፈልጋል ማለት ነው። እንዲሁም ደግሞ የሮዝመሪ ሻይን እየተጠቀማችሁ በሰውነታችሁ ላይ የሚከሰቱ ምልክቶችን ወይም ደግሞ ምላሾችን በሚገባ መከታተል ያስፈልጋል ማለት ነው። ጎጂ ምላሾችን የምትመለከቱ ከሆነ የሮዝመሪ ሻይን ከአጠቃቀማችሁ ውስጥ ማስወገድ ይመከራል። እንዲሁም ደግሞ የሮዝመሪ ሻይን በምትጀምሩበት ጊዜ በአንዴ በብዙ መጠን ከመጀመር ጥቂት ጥቂት እያደረጋችሁ መጀመር ይመከራል። እንዲሁም ደግሞ የሰውነታችሁን ምላሽ በሚገባ ማዳመጥ አለባችሁ ማለት ነው።
ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርቴ እንግዲህ ይህንን ይመስል ነበረ። እንደተማራችሁበትም ተስፋ አደርጋለሁኝ። ሀሳብ አስተያየታችሁ አይለየኝ እላለሁኝ። ይህ የጤና ትምህርት ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ በ comment ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።